በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የቅድስት ድንግል ማርያም የአስራት ልጆች፣ ሁላችሁንም በእግዚአብሔር ሰላምታ ሰላም እላችኋለሁ። ዛሬ ዕለት የምነግራችሁ ምንድን ነው? ሁለቱ የጠላታችን የዲያብሎስ ፈተናዎች ናቸው። እነዚህን ሁለት ፈተናዎች በስምንተኛው ሺህ የሚጠቀምበት ሲሆን እነዚህን ሁለት ፈተናዎች የሚያቀርበው በዓለም ላሉት ብቻ ሳይሆን መንፈሳዊ ሕይወት ላይ ደርሰናል፣ መንፈሳዊ ሕይወት ገብቶናል፣ የእግዚአብሔር ፍቅር ገብቶናል፣ ሃይማኖት ገብቶናል ለሚሉት ያቀርበዋል። እነዚህም ፈተናዎች በቀላሉ ማለፍ አይቻልም። ስለዚህ በቀላሉ ማለፍ ስለማይቻል ብዙዎች ከመንፈሳዊ ዓለም ወደ ዓለም ይወርዳሉ። ከተቀደሰው ወደ ረከሰው ይወርዳሉ። በዚህ ሁለት ፈተናዎች የሴት ልጆችን ወይንም የሴት ልጆች ማለት አሁን ያሉትን ሔዋኖች እንዳልሆነ በደንብ ተረዱ። የአዳም ልጅ ነው ሴት። በተቀደሰው ስፍራ በነበረበት ጊዜ ከተቀደሰው ስፍራ ያወረደበት ነው። እነዚህ ሁለት ፈተናዎች ውስጥ አንደኛው ከተቀደሰው ስፍራ አውርዶ ወደ ረከሰው ወደ ቃየል ልጆች ያስገባበት ነው ጠላታችን ዲያብሎስ። ስለዚህ የተቀደሱትን የሚፈትንበት ነው። በዓለም ያሉትን በዓለም ብቻ የሚኖሩትን ደግሞ አሕዛብን ጥፍር አድርጎ በዓለም ብቻ እንዲኖሩ፣ መንፈሳዊ ጣዕም እንዳይገባቸው፣ መንፈሳዊ ነገር እንዳይረዱ በዓለም የሚይዝበት ፈተናዎች ናቸው። ስለዚህ እነዚህን ፈተናዎች በደንብ አስተውላችሁ ብታዳምጡኝ ከነ መፍትሄው በመጨረሻ ላይ ደግሞ መፍትሄዎቹን አቀርብላችኋለሁ። እንግዲህ መንፈሳዊ ሕይወት ጥንካሬን ይፈልጋል። መንፈሳዊ ሕይወት ቆራጥነትን ይፈልጋል። ወንድሞቼ እና እህቶች፣ የመጀመሪያው ፈተና ማዋከብ ነው። የተዋከበ ሕይወት የተዘናጋ ማንነትን ይፈጥራል። በቃ የተዋከበ፣ እርጋታ የሌለው፣ ዓላማ የሌለው። በመንፈሳዊ ዓለም ዓላማ ይደገፋል። በነገራችን ላይ ምንም ዓላማ ዝም ብሎ መኖር፣ ዝም ብሎ መሄድ፣ ዝም መሄድ መኖር፣ ስራም ሊኖራችሁ ይችላል። ስራ መስራት፣ መመለስ፣ በቃ መመላለስ፣ ምንም አይነት መንፈሳዊ ሕይወት ግን የሌለው፣ ጸሎት የሌለው ሕይወት፣ እግዚአብሔር ያልከበረበት ሕይወት፣ የእግዚአብሔር ነገር ትዝ የማይባልበት ሕይወት ማለት ነው። የተዋከበ ሕይወት ንስሐ፣ ሱባኤ፣ ስግደት፣ ጾም፣ ጸሎት፣ ወደ እግዚአብሔር መመለስ የሌለበት፣ ስለ እግዚአብሔር ሐሳብ የሌለበት፣ ዝም ብሎ ሕይወት በቃ መመላለስ፣ መኖር፣ መብላት፣ እንደዚህ አይነቱን ሕይወት በየዕለቱ ምቾት አስመስሎ ጠላታችን ዲያብሎስ ያሳየናል። አለመጸለይ normal ነው፣ normal ይደረጋል። አለመስገድ ምንም ችግር እንደሌለው፣ እግዚአብሔር ባይሰገድለትም ምንም እንደማይል አድርጎ እንዲሰማን ያደርጋል። ስለዚህ ጾም ቢገደፍ ባይገደፍ ችግር ሳይኖረው ይሰማናል ማለት ነው። ነገር ግን ችግር አለው። በእግዚአብሔር ፊት የአምልኮ ስግደት አለመስገድ በቃ normal ሁሉም የሚያደርገው ነው ብለን እንደዛ እንድናስብ ያደርጋል። ነገር ግን ብዙ በረከት ይቀርብናል ካልሰገድን። ጾሞችን አለመጾም፣ አብያተ ጾሞች ትልልቆቹን ጾሞች ጭምር አለመጾም በቃ ኧረ ተራ ነው ምንም እንደዚህ አይነት እንዲሰማን ያደርጋል ማለት ነው። ብዙዎች እንደዚህ አይነት ስሜት ይሰማቸዋል። ጠላት ዲያብሎስ ነው የሚያሰማቸው፣ ወይንም እንደዚህ አይነት ህይወትን የሚያለማምደው አጋንንት ነው። በረከት እንዳያገኙ ከተቀደሰው አስተውሎ ወደ ታች ወደ ዝቅጠት እንዲወርዱ የሚያደርግበት ነው። እግዚአብሔር ከሌለ በእኛ ዙሪያ፣ መድኃኔዓለም ካልቆመልን ጠላታችን በፈለገው ሰዓት እየገባ በፈለገው ሰዓት ምንም ሊያደርገን እንደሚችል ማሰብ ነው። ለምሳሌ አጥር የሌለው ግቢ ሌባው በየት በኩል ይመጣል ተብሎ ይታሰባል። በየትኛውም በኩል ሊመጣ ይችላል። የፈለገውን ነገር ይዞ ሊሄድ ይችላል። ልክ እንደዚህ እንድንሆን የሚያደርገን ነገር ነው። የተዋከበ ህይወት በጎን በቃ ለእግዚአብሔር ምንም አይነት ቦታ እንዳይኖረን ያደርጋል። ግን እያሳሳቀ ነው የሚመስለን። እግዚአብሔርን ቤተክርስቲያን ልትሄዱ ትችላላችሁ፣ የእግዚአብሔርን ስም ልትጠሩ ትችላላችሁ። ነገር ግን ምግባር የላችሁም። ለምግባር የሚሆን ጊዜ የላችሁም። ምግባር ከሌላችሁ ደግሞ ሃይማኖት ብቻ እንደማያድን በደንብ አድርጎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደንብ አድርጋ ነው የምትናገረው ማለት ነው። ምግባር ሊኖረን ይገባል። ሁለቱንም ማስተባበር ይጠበቅብናል። እንደነዛ እንደ ልባሞቹ ሴቶች፣ ልባም መጽሐፍ ቅዱስ እንደዛ አድርጎ የሚገልጻቸው ዘይቱን ከመብራቱ ጋር ይዘው ሃይማኖትና ምግባርን ይዘው እንደሚገኙት በጌታ መድኃኒታችን ኢየሱስ ክርስቶስ በመጣ ጊዜ መንግስተ ሰማያት የሚገቡት ማለት ነው። ሰዎች ሁለቱንም መያዝ ይጠበቅባቸዋል። አሁን ምግባር ሃይማኖት ይዛችሁ ምግባራችሁን እንድትጥሉ ያደርጋቸዋል ማዋከብ። በደንብ ካስተዋላችሁት ለዚህ ፈተና መፍትሄውን በመጨረሻው ጊዜ እሰጣችኋለሁ። ሁለተኛው ኃጢአትን፣ ርኩሰትን፣ ውድቀትን እንደ መልካም አድርጎ ያሳያቸዋል። ለምሳሌ በመንፈሳዊ ሕይወት ውስጥ ያሉ ሰዎች፣ በተቀደሰው ስፍራ ያሉ ሰዎች ዘፈንን እንደ መዝናኛ አድርጎ ያሳያቸዋል። ዓለም እየተዝናኑበት እኮ ነው፣ እነ እንትናም እየተዝናኑበት ነው የሚለውን ከፈለገ በዓይኗ ያሳየዋል፣ ከፈለገ በዓይኗ እንድታይ ያደርጋታል። ጓደኞቹ አንዴ መንፈሳዊ አንዴ ዘፈን ውስጥ ሲሆኑ ምንም እንዳልተደረጉ አድርጎ እንደ በጎ ነገር ያሳያል። ስለዚህ በቃ ይሄ ነገር ምንም ችግር የለውም እስቲ እኔም ላድርገው ትልና ከተቀደሰው ወደ እርኩሰቱ ትወርዳለች። ሌላው ሰዎች ሰብሰብ ብለው ስላደረጉ፣ በዛ ያሉ ሰዎች ስላከናወኑት ትክክል ነው ብለው እንዲያስቡ ማድረግ ነው። እርኩሰቱን የተቀደሰ አስደርጎ ያሳያል ብያቸዋለሁ። ስለዚህ በቃ ነው ይሄማ የተደረገ ነገር እነሱ ምን ሆኑ ግን እኮ ከውስጣቸው እየሆኑ ያሉትን እግዚአብሔር ነው የሚያውቀው። አይታይማ ከላይ ቅጣቱ ስለማይታይ ነው። ስለዚህ እነዚህ ሰዎች ምን ሆኑ ብለው የረከሰ ነገር እንደሆነ ልባችን እያወቀ ያንን የረከሰ ነገር እንደ መልካም ነገር አድርጎ ያሳየናል። በተደጋጋሚ ሲያሳይ ያንን ነገር ለማድረግ ፈቃደኛ የሆኑ ሰዎች ከተቀደሰው ወደ ረከሰው ይወርዳሉ። በዓለም ያሉትን ደግሞ እዛው ጥፍር አለ። ይሄው እንትና እኮ ራሱ መጣ። ይኸው ቤተክርስቲያን የሚሄደው ሃይማኖቱን የሚሰብከው ይኸው እሱ ራሱ ወደኛ ነው የመጣው። ስለዚህ ይሄ ነው ማለት ነው። በቃ እሱ መጣ፣ እኔም ብሄድ ለካ ተመልሼ እመጣለሁ። በቃ እዚሁ ይያዛል። ስለዚህ ጠላታችን ዲያብሎስ መልካሙን ነገር የረከሰውን ነገር መልካም አድርጎ ያሳያል። መልካሙን ነገር ደግሞ ያክፋፋል። ለምሳሌ መቁረብን እንደ ምሳሌ መቁረብን ወጣት ሆነው ቢቆርቡ በቃ እንደ ትልቅ ነውር ነው የሚታየው። ነገር ግን የክርስቶስን ስጋና ደም አለመብላት ጭራሽ መቼ ከዚህ ዓለም እንደምንሄድ ስለማናቅ ማተሚያችን ነው። ታትመን ነው መቀመጥ ያለብን ሁልጊዜ ንስሐ እየገባን። ከእግዚአብሔር ስጋና ደም እኮ የሚያደርግ ነው ጠላታችን። ይህን ያህል የሚፎካከር። መፍትሄዎቹን ልንገራችሁ። አንደኛው መፍትሄ የመዋከቡን ፈተና ለማለፍ ለእግዚአብሔር ጊዜ መስጠት ነው። ማቀድ፣ በመቼ ጊዜ ልጸልይ፣ መቼ ጊዜ ልተኛ፣ መቼ ጊዜ ስራዬን ልስራ ብሎ አቅዶ ማስቀመጥ። እግዚአብሔርም አቅዶ ነው ይሄንን ዓለም የፈጠረው እኛንም ጭምር። ስለዚህ ማቀድ አለብን። ክርስቲያኖች እኮ ያቅዳል። ከአባታቸው ከእግዚአብሔር ነው እቅድ የሚማሩት። ስለዚህ ማቀድ ለእግዚአብሔር የሚሰጠውን ሰዓት በተለይ በአሁኑ ጊዜ social media እና ስልክ ነው ይህንን የሚበጠብጠው። ስልክን ማስቀመጥ፣ social media ምናምን አጥፍቶ ለእግዚአብሔር ምን ማለት ለእግዚአብሔር ጊዜ መስጠት፣ የአምልኮ ስግደትን መስገድ በረከት ስላለው ሰላም ስላለው ሁሉ ያቀዳችሁት ይሳካልኛል ብላችሁ የምታስቡት ሁሉ የሚያስጨንቃችሁ ጉዳይ ሁሉ የሚቀለው የሚፈታው በመድኃኔዓለምና በመድኃኔዓለም ብቻ ነው። ስለዚህ እሱ ስር መንበርከክ በእሱ ፊት መውደቅ ነው፣ አማራጭ የሌለው ነው። ስለዚህ ከመዋከብ ዓለም የምትወጡት በእንደዚህ አይነት መንገድ ነው። ለሁለተኛውም ችግር መፍትሄ መልካም ነገር ማለት እግዚአብሔር የሚደሰትበት ብቻ ነው። መልካም ነገር ማለት እግዚአብሔር የሚደሰትበት ነገር ብቻ ነው። በተጨማሪ እግዚአብሔር የማይከፋበት ነገር ደስታ ነው። ለእናንተም ለሕሊናችሁ እግዚአብሔር የማይከፋበት፣ ለምሳሌ ከጓደኞቻችሁ ከሴት ፍቅረኛችሁ ጋር በተቀደሰ ወደ ጋብቻ መሄድ፣ ከዛ ከጋብቻ በኋላ ጾታዊ ሩካቤ ቢደረግ ኃጢአት አይደለም። ከዛ በፊት ግን ከሆነ ኃጢአት ነው፣ እግዚአብሔር የሚቆጣል። እንደዚህ አይነቱን ነገር እግዚአብሔር የሚወደውን ነገር በማድረግ ድል ማድረግ ይቻላል ማለት ነው። ስላዳመጣችሁኝ በጣም አመሰግናለሁ። ተጠቀሙበት። በሌሎች ቪዲዮዎች፣ ትምህርቶች እስክምመለስ ድረስ ሰላማችሁ በክርስቶስ ይብዛልኝ። እኔ ዕድሜ